እኔ ስሜ መጋቤ ብሉይ ቀሲስ አይምሮ መልካሙ እባላለሁ። የመጣሁት ከአዲስ አበባ ሀገረ ስብከት ነው። በዚሁ ሀገረ ስብከት በኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ የኮተቤ ሀገረ ገነት ቅዱስ ጊዮርጊስ ቤተክርስቲያን ዋና አስተዳዳሪ ነኝ።
ስሜ መጋቤ ሐዲስ አባ ኃይለ መለኮት ጫኔ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ መምህረ ወንጌል ነኝ።
እጅግ በጣም ደስ በሚል እጅግ በሚማርክ ሁኔታ ነው ያገኘሁት። አንደኛ ይህንን ጉባኤ ለቤተ ክርስቲያናችን ያለፈውን የሰራነውን የምንገመግምበት፣ የምናይበት፣ የሚመጣውን ደግሞ እንዴት መስራት እንዳለብን የምንወያይበት በመሆኑ፣ እስከሚደርስ በጉጉት የምንጠብቀው በመሆኑ ዛሬ ላይ ደርሰን እዚህ ለመወያየት በመብቃታችን እጅግ ደስ ብሎኛል። በጣም ነው ደስ ያለኝ።
የሰበካ ጉባኤ መንፈሳዊ 41ኛው ዓመት ጉባኤ በጣም መክፈቻው ላይ ጠንካራ የሆኑ መልእክቶች ተላልፈዋል። እጅግ የሚያስደንቅ ነው። በጠቅላይ ስራ አስኪያጁም እንዲሁም በቅዱስ ፓትርያርኩ መልእክት የተላለፉት እጅግ አንኳር አንኳር የሆኑ መልእክቶች ናቸውና እነዚህም ተግባራዊ መሆን የሚገባቸው ናቸው። በብፁዕ ጠቅላይ ስራ አስኪያጅ የተላለፈው መልእክት ከዚህ ቀደም ባለፈው ዓመት የተሰሩት ሪፖርት የተደረጉት እነሱን ጉዳት የደረሰባቸውን ሪፖርት የተደረገውን እነሱን ብቻ በመስራት ብቻ ሳይሆን እንዲሁም ቀድሞ በመስራትና በመከላከል ቤተ ክርስቲያንን በተደራጀ ሁኔታ ቀድሞ ከጉዳት መከላከልም ጭምር እንደሆነ ጠንከር ያለ መልእክት እንዳስተላለፉ ይሰማኛል።
በጣም በሚገርመው ብፁዕ ቅዱስ አቡነ ማትያስ ካስተላለፉት በጣም አድርጌ እኔ ከወሰድኩት፣ በልዩነት ከወሰድኩት፣ ከምናለማው የመጀመሪያ የሰው ልጅ መሆን አለበት። ምክንያቱም ሰዎች እንደ ቅጠል ከረገፉ ለማን ነው ቤተክርስቲያን የምንሰራው፣ ለማን ነው ስጋው ደግሞ የምናቀብለው የሚል ገለጻ ነበራቸው። ምክንያቱም በጦርነት ምክንያት ህዝባችን እያለቀ ነው። ይህንን ህዝባችንን ደግሞ ማስታረቅ፣ ሰላም ማድረግ፣ ወደ አንድነት እንዲመጣ ማድረግ፣ የቀድሞ ፍቅሩ እንዲመለስ ማድረግ አለበት የሚል አስምረው የተናገሩበትን መልእክት በጣም በግሌ ወድጀዋለሁ። እኛም ስንመለስ ከዚህ ይህንን ለማድረግ ዝግጁ ነን። አክለውም ብፁዕ ስራ አስኪያጁም ደግሞ የብፁዕ ቅዱስ አባታችንን መልእክት እና የሰሩትን ስራ ያከናወኑትን ተግባራት ከገለጹ በኋላ በራሳቸው ሊሰራ የታቀደውንና የተሰራውን ዝርዝር ካቀረቡበት መካከል እንድንወያይ ያቀረቧቸው ነጥቦች ወደፊት እንደው ሪፖርት ብቻ ነው ወይ ማቅረብ ያለብን? በሪፖርት ብቻ ነው ወይ መመለስ ተወያይተን ይሄን ያህል ገባ ይሄን ያህል ወጣ ማለት ያለብን? ከብሩ ከገንዘቡ ይልቅ ምን ያህል ክርስቲያን አተረፍን፣ ምን ያህል ሰው አስገባን፣ ምን ያህል ሞተብን፣ ምን ያህል ሳለብን ብለው ያሰምሩበት መልእክት በጣም ለክርስቲያኖቻችን ሊደርስ የሚገባው ትልቅ መልእክት ነው እና ይህንን ሁሉ ወደፊት ልንወያይበት ነው። ገና አሁን እንግዲህ አጀንዳው ቀርቧል። ይህን ልንወያይበታለን ብዬ አስባለሁ። ከዚህ በላይ ደግሞ እግዚአብሔር ቢፈቅድ በጣም እንዲሆን የምፈልገው በግሌ ከዚህ ስብሰባ መልስ ይህ ስብሰባም በደንብ አድርጎ ይወስነዋል ብዬ የማስበው ሀገር እንደ ሀገር አንድ ሁና ቤተክርስቲያንም እንደ ቤተክርስቲያን አንድ ሁነን እኛ ደግሞ እንደ ቤተክርስቲያን የቤተክርስቲያናችን ቋት አንድ ሆኖ፣ የቤተክርስቲያናችን ቋት አንድ ሆኖ ድሃ ቤተክርስቲያን ሀብታም ቤተክርስቲያን የሚባል ሳይኖር ሁሉም አንድ ሆነው የሚጠቀሙበት፣ ሁሉም አንድ ሆነው የሚረዱበት፣ ሁሉም እንደየድርሻው የድርሻውን የሚያገኝበት መስመር ይዘረጋል ብዬ ተስፋ አደርጋለሁ።
ቅዱስ ፓትርያርኩ ከተናገሯቸው መልእክቶች፣ ከተላለፉት መልእክቶች ዋነኛውና መሰረታዊ ነገር ሰላም ነው። ሰላም ደግሞ ለሰው ልጆች አስፈላጊ ነው። ሰላም ከእያንዳንዳችን ይጀምራል። ከዛም ወደ ቤተሰብ፣ ከቤተሰብም ደግሞ ወደ ህብረተሰብ እያለ እየሰፋ ይሄዳል። ሰላም ከሌለ በየዓመቱ ጉባኤ መካሄድ አይኖርም። ሰላም ከሌለ ቤተ ክርስቲያን ልትኖር አትችልም። ሰላም ከሌለ መዋል ማደር አይደለም ለሰው ልጆች ለአራዊት ጭምር እንዲሁም ለእንስሳት ጭምር ሰላም አስፈላጊ ነው እና ሁል ጊዜም እኛ በስብከታችን የምናስተምረው ሰላምን ነው። መቅደም ያለበትም ሰላም ስለሆነ ካስተላለፉት መልእክት እጅግ እጅግ በጣም ልብን የሚነካ፣ በየቀኑ የሰው ሕይወት እየተሰናበቱ እየሄዱ ነው፣ እየተሰናበተ እየሄዱ ነው በየቀኑ የሚል መልእክት አንስተዋልና ይሄ የሰው ልጆች አይደለም ሰላም ማጣት አይደለም መኖር እያቃታቸው ነው። ከዚህ ዓለም በየቀኑ እየተለዩን እየተሰናበቱ ነው ያሉት እና ከኛ ምን ይጠበቃል የሚለው፣ ከእያንዳንዳችን እኛ ምን መስራት አለብን የሚለው ልብን የሚነካ ነው በእውነትና ቅድሚያም ይህንን ስራ መስራት እንዳለበት ጉባኤውም መውሰድ ያለበት ወስዶም የሚሰራው ቅድሚያ ይህንን ለሰላም ይመስለኛል። ይህም በራሴም ድርሻ በማስተምርበትም ሁኔታ እስከ ዛሬም ድረስ የምናስተምረው ስለ ሰላም ነው። አሁንም ደግሞ በሚተላለፈው መልእክት ተነስተን ደግሞ ስለ ሰላም ማስተማርና ስለ አንድነት፣ ስለ ፍቅር ማስተማር እንዳለብን ይሰማኛል።
የመጀመሪያው ይቺ ሀገር የተቀደሰች ሀገር ናትና ከዚህ ጉባኤ ለሀገራችን ፍጹም የሆነ ሰላምና እርቅ የሚመጣበት ጉባኤ እንዲሆን እንጠብቃለን። ሁለተኛው ከቀድሞ በበለጠ ወይም በተሻለ ሕዝባችን አማኝና ጸሎት አድራጊ ሕዝብ እንዲሆን እንጠብቃለን። ለዚህም ደግሞ ብፁዓን አባቶቻችን በቅዱስ ሲኖዶስ፣ በመንፈስ ቅዱስ በሚመራው በቅዱስ ሲኖዶስ ጉባኤ ላይ ይህንን ለምእመኖቻችን ያስተላልፋሉ ብለን እናስባለን። እኛ ከታች ሆነን ደግሞ ይህን እናስፈጽማለን። ስለዚህ የምጠብቀው ፍጹም ሰላም የሰፈነባት ሀገር፣ ፍጹም የመንፈስ ቅዱስ ስራ የሚከናወንባት ቤተክርስቲያን እንድትሆን እንጠብቃለሁ።
ከዚህ ጉባኤ የምንጠብቀው ነገር መቼም የተወሰነው ውሳኔ ወደ ታች ወርዶ መሬት እንዲነካ፣ ከመንበረ ፓትርያርክ እስከ ሀገረ ስብከቶች፣ ከሀገረ ስብከቶች ደግሞ እስከ ወረዳዎች፣ ከወረዳዎች እስከ አጥቢያዎች ባለው ሰንሰለቱን ጠብቆ ተፈጻሚነት እንዲኖረው መሆን አለበት። ይህንን አፈጻጸም ተቀብለን ተግባራዊ ካላደረግነው በየዓመቱ እየተሰባሰብን ማንሳቱ ብቻ ጠቃሚ አይደለም ለሀገር። ምክንያቱም ተግባራዊ ማድረግ አለብን። ለሕዝብ ተደራሽ መሆን አለበት። የሚወሰኑት ውሳኔዎች ሰንሰለታቸውን ጠብቀው በጎን ሌሎች ነገሮችን ሳናስገባ ቀጥታ ሰንሰለቱን ጠብቆ እስከ አጥቢያ ድረስ ለሕዝቡ ተደራሽነት መኖር አለበት ብዬ አስባለሁ እና ሁላችንም ለሰላም ዘብ መቆም እንዳለብን ነው የሚሰማኝ።